አትሰጭም? ወተት አትሰጭም? ካልሰጠሽ
የእሷ ስዕል ከሚቀደድ እኔ ብሞት ይሻለኛል።
ልቀደው ነው ማለት ሁሉም ሰው እንዲቀድ challenge ልሰጥ ነው።
ምኑ?
ቆይ ላሳይሽ።
ባለ ክንፉ ማን ነው? ቅዱስ ጊዮርጊስ ነው ገብርኤል?
ነሽ እንደ ያንቺ ነገር
ለዚህ ብላቴና ወይም ለዚህ ግለሰብ share እያደረጋችሁ በፍጥነት አድርሱለት። ወንድሜ በአይናችን ውስጥ ከገባ ቆይታል።
አንፈራም፣ አንሰጋም፣ አንጠራጠርም፣ እግዚአብሔር ከኛ ጋር ይኖራል ለዘላለም ስንል ለጊዜ ማሳለፊያ አይደለም፣ እግዚአብሔር ከኛ ጋር ስላለ ነው።
ሰላም እንዴት አላችሁ? እግዚአብሔር የተመሰገነ ይሁን። እጅግ አሳዛኝ በሆነ ወቅታዊ ነገር ነው ተመልሼ የመጣሁት። እንግዲህ ትላንትና ሁላችንም ስንጮህ ነበር የእመቤታችን የቅድስት ድንግል ማርያምን ልጅ ስዕል በቀደደችው ልጅ። ዛሬም ደግሞ ድጋሚ አንድ ወንድ ልጅ ይህንን ተግባር ሲያደርግ ተመልክተናል። ይህ ብቻ አይደለም፣ የቅዱስ ሚካኤል ስዕል ላይም አንዷ ስትሳለቅ እየተመለከትን ነው። እንግዲህ ይህ ነገር ወዴት እያመራ እንደሆነ አላውቅም። እነዚህ ነገሮች እንመለከታለን። ሌላው እንግዲህ ወታደር ነጋሽ በዳዳን ያስፈራራው ወታደር ማንነቱን እንግዲህ ነጋሽ በዳዳ ገልጾታል። ያንን እንመለከታለን። አንድ አባት ደግሞ እኔ ብሞት የእመቤታችን ስዕል ከሚቀደድ እኔ ብሞት ይሻላል ይላሉ። ያንን በስፋት እንመለከታለን። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። ይህን ቪዲዮ like በማድረግ ጀምሩት። እስቲ ይህን
አያችሁ ሆይ የእናንተን ዝምታ፣ አያችሁ ሆይ የእናንተን እንደዚህ መሆን። እኛ እኮ አባቶቻችን አድርገን ስንቀበላችሁ ቀን በቀን ለቅድስት ቤተክርስቲያናችን ድምፅ እንድትሆኑ ነው። ቀን በቀን ለኦርቶዶክሳን ለባለማተቦች ልሳን እንድትሆኑ ነው። ቀን በቀን ለቅድስት ቤተክርስቲያን እንዴት አደረች እንዴት ዋለች ብላችሁ እንድትናገሩ ነው። መግለጫ ቀን በቀን እንድታወጡ ነው። ኦርቶዶክሲያን ባለማተቦች ያሉበትን ነገር እንድታስረዱ ነው። እንዲሆኑ ልጆች እንዲተደረጉ ብላችሁ ከፊት ቀድማችሁ እንደነ አቡነ ጴጥሮስ እንደነ አቡነ አብርሃም ከፊት ቀድማችሁ እንድትጋፈጡልን ነበረ። እናንተ ግን ስለምትለብሱት ልብስ፣ ስለምትመገቡት ምግብ፣ ስለምትነዱት መኪና ነው የምትጨነቁት። ጠዋት ተነስታችሁ መኪና እንዴት አደረች፣ ዘይት ቀየራችሁላት፣ ከዛ ደብር ስንት ገባ፣ ከዚህኛው ደብር ስንት ብር አስገባችሁ የሚለውን ብቻ ነው የምታጠኑት። ግድ የላችሁም። እንደ አባት አባት መሆን ካቃታችሁ፣ እንደ እረኛ መሆን ካቃታችሁ ቦታውን ልቀቁ። ለጌጥ አይደለም የተቀመጣችሁ፣ ለባለማተቡ ለቅድስት ቤተክርስቲያን ልሳን ድምፅ እንድትሆኑ እንጂ። እየሰማችሁ እንዳልሰማ መሆን አይሰለችም? አያስጠላም? መንፈስ ቅዱስ ሳይሆን ሌላ አካል የመረጣችሁ እየመሰለን ነው። በፖለቲካ የተሾማችሁ እየመሰለን ነው። የእናንተ ዝምታ በበዛ ቁጥር እኛ ኦርቶዶክሲያን ባለማተቦች መጨቆንና መገፋት መገፍተር የለብንም። እናንተ ከላይ ሆናችሁ ዝም ስትሉ እኛንን ዋጋ የምንከፍለው። እናንተ ከላይ ሆናችሁ ነገሩን ሁሉ ባላየና ባልሰማ ስታልፉት እኛንን ግን ዋጋ እየከፈልን ያለ ነው። እናንተን መድኃኔዓለም ይፋረዳችሁ።
ይህን ቪዲዮ ከማሳለፍ በፊት የእመቤታችን ቅዱስ ስዕል ድጋሚ ሁለተኛ ጊዜ እንደዚህ ሲቀደድ ስታይ ምን ተሰማ? ምናልባት ልቡን ያልነካው ባለማህተብ ካለ እመቤት ያልደረሰችለት ማሳለፍ ይችላል። ልትተባበሩ ፈቃደኛ ከሆናችሁ ጠቅላይ ቤተ ክህነት ለሚገኙ አባቶቻችንና እንዲሁም የሕግ አካላት እንዲሁም ጠቅላይ ቤተ ክህነት ለሚገኙ የሕግ ክፍሎች አድርሱልኝ። ምን እስኪሆን ድረስ ነው የምትጠብቁት? ከዚህ በላይ ምን ይምጣብን? እባካችሁን ስለ ወላዲቷ ስለ ጭንቅ አማላጇ ብላችሁ ስራችሁን ስሩልን።
በድጋሚ እንኳን ደስ አላችሁ። እስከ ዛሬ ዝምታን የመረጣችሁ ይኸው እንኳን ደስ አላችሁ። የእመቤታችን ስዕል አድኖ በድጋሚ ተቀዶላችኋል። ዝምታን የመረጣችሁ
አያችሁ፣ ተጨመዳዷል። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥለው፣ ቅደጁ የሚለኝ ካለ ቀጥለው፣ ጣልኩት። ይሄ ህፃን ልጅ ነው የቀደደው። የገብርኤል ስዕል አታምልኩም። ህፃን ልጅ ነው ቤት መታ የቀደደችው። ስለ እውነት ስላችሁ
ምን እንበል እንግዲህ ሌላ ይኸው ደስ ይበላችሁ። ምንም ሌላ የምንለው ነገር የለም። ኃይላችን እግዚአብሔር ነው። የእግዚአብሔርን ትንሣኤ እንጠብቅ።
አይፈርድም አዘቦ እግዚአብሔር አለ በዙፋኑ ንጉሥ።
ኑ ሁላችሁም አዳምጡ። የእመቤቴ ስዕል ላይ ተፋችሁም ቀደዳችሁም በእያንዳንዱ ኦርቶዶክሳውያን ልብ ውስጥ እመቤቴን ቀዳችሁ ልታወጡ አትችሉም። በእያንዳንዱ ኦርቶዶክሳዊ ልብ ውስጥም እመቤቴን ልተፉባት አትችሉም። እመቤቴን አናመልካትም። የምንወዳት የምናከብርላት የጸጋ ስግደት የሚገባት ወላዲት አምላክ ስለሆነች ነው። አምላክን ስለወለደች፣ ብርሃንን ስለወለደች ነው። ሁላችሁም ወላዲተ አምላክ እያላችሁ comment ኡን አጥለቅልቁልኝ። ከማንም መሀይም ጋር፣ ከማንም ደደብ ጋር፣ ከማንም ሰገጤ ጋር ስንሯሯጥ አንውልም። እኛ እመቤታችን በልባችን ፍቅሯ ምልጇ ለዘላለም ኖሮ ይቆያል። እንወዳታለን እመቤታችንን።
ልቀደው ነው ማለት ሁሉም ሰው እንዲቀድ challenge ልሰጥ ነው።
ምኑ?
ቆይ ላሳይሽ።
ምንድነው ደግሞ የምትቀጂው? የቡና ማጠጥቼ እንቅልፍ እምቢ አለኝ። ወላሂ ቡና ብዙ ጠጣ።
ምን ደግሞ ጀመርሽኝ እኮ አንቺ ጤና የለሽም፣ አንቺ ጤና አለሽ ብዬ ሄዱ እኮ ጤና የለሽም።
አላሁ አክበር። ምንድነው እንደሚያመጣሽው?
እሺ
ምን ልታረጊው ነው? ባለ ክንፉ ማን ነው?
ምን ነሽ እንደ አንቺ ነገር አይ እሺ ምንድን ነው?
ቅዱስ ጊዮርጊስ ነው ወይስ ገብርኤል? ምን ከዚህ ቤት እኮ አላምንበትም ብላለች። ረሳሽው እንዴ ሳሪ? ወይኔ በላቸው።
ቅዱስ ሚካኤልዬ ጭራሽ እኔ ቤት ውስጥ
ድረስላት። እንቹ ቤት ውስጥ
አድርገሽ ይሄንን ከዛ ምን ታደርጊያለሽ?
ምን ማለት ነው? ቅዱስ ሚካኤል ድረስ ምን እየሆንሽ ነው?
ወይኔ ሳራ ተደፈረች ሳራ።
አድርገሽ በፔስታል አድርገሽ እንትን ትጥይዋለሽ ማለት ነው።
ትጥያለሽ።
ወዴት ነው የምትይው?
የምሬን
ነይ ውረጂ፣ ነይ ውረጂ፣ ሴትዮ ነይ ውረጂ፣ ነይ ውረጂ። እንዲህ እንዲህ በላቸው።
እንደተመለከታችሁት ነው። እጅግ በጣም ያሳዝናል። እኛም ይህን መረጃዎች አምጥተን ለእናንተ ከማሳየትና ከማዘን ውጭ ምንም ማድረግ አለመቻላችን እጅግ እጅግ በጣም ውስጥን ይሰብራል እና ይህ ነገር ወዴት እያመራ እንደሆነ አላውቅም። እንግዲህ ትላንትና ስንጮህ የነበረው፣ ትላንትና no፣ ትላንትና አይቻልም፣ ትክክል አይደለም ስንል የነበረው እንዲህ አይነት ነገሮችን እንዳያመጣ ነው። ይኸው ዛሬ ላይ እንደምትመለከቱት እንዲህ አይነት ነገሮችን ወልዶ አምጥቶ እዚህ ደርሷል ማለት ነው። ተመልክታችኋል። በድፍረት እንግዲህ ወተት ስጭኝ እያለ የእመቤታችን ቅድስት ድንግል ማርያምን ስዕሏን እየቀደደ፣ እኛ ኦርቶዶክሳውያን እንግዲህ እናንተ አካላቶች አታምኑባትም፣ ምንም እንደማታደርግ ታውቃላችሁ። ለምን የሰውን ትነካላችሁ? ሌላውን ተመልክታችኋል። ደግሞ የቅዱስ ሚካኤልንም ምስል በዛ ደረጃ ለማዋረድ የሄደችበት፣ በዛ ደረጃ ያንን ቀዳ ለመጣል ያደረገችው ነገር የተመለከታችሁትን ነው። ይህ በጣም የሚያሳዝን ነገር ነው እና እንደው የሚመለከታቸው አካላቶች ከዚህ የባሰ ነገር፣ ምክንያቱም ነገ ከነገ ወዲያ ኦርቶዶክሳውያንም ወደዚህ ነገር መግባታቸው አይቀርም። አሁን የቅዱስ ሚካኤልን ስዕል እንደዛ ስታደርግ የነበረችው የሙስሊም ቤተ እምነት ውስጥ ያለች ናት እና በጣም ያሳዝናል። ነገ ከነገ ወዲያ ይሄ ነገር እየባሰ እየባሰ ሲሄድ የመበሻሸቅና ያልሆነ ጦርነት ውስጥ ለመግባት መንገዶችን ስለሚከፍት የሚመለከተው የሕግ አካላት እነዚህ ነገሮች ተመልክቶ በአፋጣኝ መፍትሄ መውሰድ አለበት። ምንድነው የሚሉት? ሳይቃጠል በቅጠሉ ከታች ካልሆነ በጣም እጅግ አስቸጋሪ ነው። ነገ ወደ ላይ እየወጣ ከመጣ አስቸጋሪ ነው። ዛሬ እናንተ መላእክትን የእናታችን የድንግል ማርያምን ምስል ብትቀዱ የወላዲተ አምላክ ፍቅር ከውስጣችን አይወጣም። ከውስጣችን ፍቃችሁ ልጥሉት፣ ውስጣችን ያለውን ቀዳችሁ ልታወጡት አትችሉም። ከደማችን ጋር የተሳሰረ ነው። እኛ ከድንግል ማርያም ጋር ያለን ግንኙነት የተሳሰረ ነው። በምንም ነገር ሊጠፋ አለመቻሉን ልታውቁ ያስፈልጋል። እስቲ ይህን ተመልከቱት።
ወተት አትሰጪም? ወተት አትሰጪም? ካልሰጠሽ ካልሰጠሽ
እንዲህ አይነት አጸያፊና ሰዎችን ስሜታ የሚያደርጉ ድርጊቶች እዚህ ሀገር ውስጥ እየተበራከቱ መጥተዋል። በዚሁ ሰሞን ውስጥ አንዲት ልጅ እንደዚህ አይነት አስነዋሪ ድርጊት እና የመላ ኦርቶዶክስ እምነት ተከታዮችን ስሜት የሚረብሽ ድርጊት አድርጋ እስካሁን በሕግ ቁጥጥር ስር ልትውል አልቻለችም። መንግስት በዚሁ ቸልተኝነት የሚቀጥል ከሆነ ብዙ ባለጌዎች እየተነሱ የሃይማኖት ግጭትን ሊቀሰቅስ በሚችል ድርጊት ውስጥ ይሳተፋሉ። ስለዚህ ሳይቃጠል በቅጠል ነውና ይሄ ጉዳይ ወደ ሌላ አቅጣጫ ሳያመራ በጊዜ ኃይል ልንለው ይገባል።
እንደተመለከታችሁት ነው። ዛሬ እንደዚህ ይጨዋል። ትላንትና ግን ባሮክ ይታሰር ሲሉ ከነበሩት አካላት አንዱ ነው። ትላንት ባሮክ ሰው ቤት ሄዷል፣ እንዲህ አድርጓል፣ መታሰር አለበት ሲል የነበረ አካል ይሄ እንደሆነ በደንብ ልትገነዘቡ ያስፈልጋል። ዞሮ ዞሮ ዛሬም ሕግ ካለ ፍርድ መሰጠት አለበት ብለን እናምናለን። እዚህ ላይም ትኩረት አድርጎ የህግ አካላቶች እዚህ ላይም ትኩረት አድርጋችሁ ብትሰሩ ለማለት እወዳለሁ። እሺ፣ እስቲ እኚህን አባት እንስማቸው።
እምነታችንን አይንኩ፣ እኛ አልነካናቸው፣ አልነካንም። የእነሱ መገለጫ የሆነውን አደባባይ ላይ አልቀደድንም። ለምንድን ነው የእኛን የሚቀዱት? ካልሆነ የነሱ ዓላማና የነሱ ተልዕኮ ካልሆነ ግን ወጥቶ ይቅርታ መጠየቅ አለባቸው። ያለዛ ህግ ካለ ደግሞ ይህችን ልጅ ለህግ ማቅረብ አለብን። ለህግ መቅረብ አለባት።
ይገርም አባታችን
ይባስ ተብሎ እኮ እንደው ለማስተካከል የሄዱትን ወይም ደግሞ ትክክል አይደለችም ብሎ ለመናገር የሄዱትን እኮ ነው ወደ እስር የገባው።
ብሩክን አስረውታል። አሁን
ይሄ ማለት ምንድን ነው? አሳዳጁ ነፃነት አግኝቶ ተሰዳጁ ግን እስር ቤት። ይሄ አያስኬድም። ይሄ ያጠያይቀናል። ለምን
ትዝታው በቦሌ ወጥቶ ልጅቷም እስካሁን ድረስ በደል ፈጽማ የእመቤታችንን ስዕል ቀዳ ኢትዮጵያ ውስጥ ቁጭ ብላ ያልታሰሩ እነዚህ ሁለቱ እናትን ግን ለመጠየቅ
እኔ ጽዋ ከሞላ አስቸጋሪ ነው። የሞላ ጽዋ ይፈሳል። ይሄ ተገቢ አይደለም። ለኦርቶዶክሳውያን እኛ ታግሰናል። ይሄ ማለት ግን የብዙሃኑ ፕሮቴስታንት መገለጫ ነው ብዬ አላምንም። ልጅቷ ያደረገች ድርጊት ግን በአንድም በሌላ የነሱ መገለጫ ካልሆነ ደግሞ ወጥተው ከኛ ጋር ይሄ አግባብ አይደለም ብለው ሃይማኖት ተቋማትም አሉ አብረን የምናገለግለው ወጥተው እነሱ መግለጫ ሰጥተው እቺ ልጅ ለህግ እንድትቀርብ ማድረግ አለባቸው። ይህ ካልተደረገ ግን አስቸጋሪ ሁኔታ ነው የሚፈጠረው። ጥሩ አይደለም። በቃ ከዚህ በኋላ አብሮ መቀመጥም አያስፈልገንም። አብሮ ህብረት ሆኖን በህብረት አብሮ ማገልገልም አያስፈልገንም። ለምን የማይነካብንን ነው የተነካብን። እንዴት አንድ ግለሰብ ተነስታ ስዕላችን ትቀዳለች? ያውም ድንግል ማርያምን። እኔ እኮ በቤቴ እኮ ከመድኃኔዓለም ስዕል ቀጥዬ ሰቅዬ ማጠንት እያጠንኩኝ ሰላም ለኪ ደግሜ አክብሬ ጠዋት ሰላማዊ ብዬ የምወጣ ማታ ሰላም አስገብተሽኛል ብዬ ተሳልሜ ወደ ማረፊያ የምገባባት እናት ናት። እና በተለይ ለመነኮሳት ከቤተሰቡ ለተለየ መነኩሴ እናቱ በእናቴ በስጋ በወለደችኝ እናቴ ምትክ እናቴ ድንግል ማርያም ናት። እቺን እናት ካሳጣኝ እኔ ብዙ ብቻ እግዚአብሔር በአንድም በሌላም መንገድ አለው ቤቱን ያስከብራል። እኛ ግን አባቶቻችንም በዚሁ ልክ ነው እርር ብለው ሊቃነ ጳጳሳቱ ከቅዱስ ፓትርያርኩ ጀምረው አዝነው ያሉት በዚህ ልክ ነው። ለምን እኛ እኮ አክብረናል። እኛ እኮ ወደን አብረን እየኖርን ነው። ለምን በዚህ ልክ ይኮረኩሩናል? ለምን በዚህ ልክ ይነኩናል? ለምን በዚህ ልክ ያሳድዱናል? ስለዚህ እኔ ከሚዲያው ምርቅ ያለው አሁን ለምንድን ነው የራቅኩት? ዱላው በዛብኝ፣ መከራው በዛብኝ፣ ትቻለሁ ሁሉ ከነቀፌታ ከምንም ትቅ ያለው ግን ድንግል ማርያም ስትነካ ግን ለምን አልሞትም? ድንግል ማርያም ናታ በረሃቤ ሰዓት ያበላችኝ፣ በጥሜ ሰዓት ያጠጣችኝ፣ በታረስኩ ሰዓት ልብስ የሆነችኝ፣ ዛሬም ላለሁበት ለምነዳው መኪና መሰረቷ ድንግል ማርያም ናት። ድንግል ማርያም ከሌለችኝ ምንም ህይወት የለኝም። ባዶ ነኝ፣ ባዶ ነኝ። ሰው የፈለገውን ይበል፣ ሰው የፈለገውን ያውራ። እሷ ግን ምንም መተኪያ የሌላት እናቴ ናት ለኔ። መተኪያ የሌላትን እናቴን የነካብኝ ግን እኔን ቢገለኝ ይሻለኛል። እኔን ይግደለኝ። እኔ አንድ ብሞትም ማረባ ነኝ። እሷ ግን የዓለምን መድኃኒት ወልዳ የሰጠችኝ ዛሬ የእሷ የወለደችውን ስጋና ደም ተቀብዬ ነው ምድነው እኔ። ታዲያ ከዚሁ ቤተክርስቲያኑ ለምን አያፈርሱ? እና አጥፋሽን ከሆነ ግልጽ ነገረን ማን ማንን እንደሚያጠፋ ያኔ እናያለን። ልንከባበር ያስፈልጋል። ከዛ ውጪ ግን ማንም ለማንም ተሸማቆ አይኖርም። ህግ አለ ሀገሪቱ ላይ። ህግ እስካለ ድረስ መሄድ ያለብንን ሁሉ እንሄዳለን። አሁንም እቺን በአስቸኳይ ይዞ እንደሚጠይቅልን ተስፋ እናደርጋለን። በዚህ ልክ ግን መደፋፈር ከመጣ እኔ ይሄን ከማይሞት ይሻላል ለኦርቶ
እንደተከታተላችሁት ነው እንግዲህ አባ ሕፃን ተብለው ይታወቃሉ። ያው ብዙዎች በዚህ ስም ነው የሚያውቁት፣ ግን አባ ገብረ ኢየሱስ ነው ትክክለኛ ስማቸው። እንግዲህ አባ ሕፃን ተብለው ነው ብዙዎች የሚያውቋቸው። እንግዲህ እመቤታችን የቅድስት ድንግል ማርያምን ስዕል በመቀደዱ ማዘናቸውን ምንም እንግዲህ መስቀል ነው ያለኝ ምንም ማድረግ አልችልም ብለው ገልጸዋል። በጠቅላይ ቤተ ክህነት ነው የሚሰሩት። እንግዲህ ከላይ ያሉትን የእርስዎን አለቆችስ ማናገር አልቻሉም ወይ? ለምን መፍትሄ እንዲወስዱ አላደረጉም የሚል ጥያቄ በልጅነት እጠይቃለሁ። አትንኩን ማለታቸው ጥሩ ነው፣ ትክክል ነው። አትንኩን፣ እኛ አንነካችሁም፣ እናንተም ወደኛ አትንኩ። የህግ አካላቶች ይህንን ነገር የተመለከታችሁ ዝም አትበሉ የሚሉ መልእክቶችን በባሮክ መታሰርም ዙሪያ ሰፊ ሀሳቦችን አንስቷል። እንደዚህ አባቶቻችን ወጥታችሁ ድምፅ ስታሰሙ ስትነግሩን በጣም ደስ ይላል እና አብራችሁ ከልጆች ጋር ስትሆኑ፣ ከልጆቻችሁ ጋር ስትሆኑ ክርስቲያኑ ተስፋ አይቆርጥም፣ ደስ ይላል። አባታችንም እናመሰግናለን። እሺ እስቲ ወደ ወታደሩ እንለፍ።
ለዚህ ብላቴና ወይም ለዚህ ግለሰብ share እያደረጋችሁ በፍጥነት አድርሱለት። ወንድሜ በአይናችን ውስጥ ከገባ ቆይታል። ለአንዴና ለመጨረሻ ጊዜ ልንገርህ፣ ትልቅ ችግር ውስጥ ነህ። ትልቅ ችግር ውስጥ ነው ያለው። ስለዚህ ፋንጅ ወረዳ ላይ ነህ እያልኩ ነው። ፋንጅ ወረዳ ላይ ሆነ ፋንጁ አልፈነዳም ማለት ፋንጁ አይፈነዳም ማለት አይደለም። ፋንጅ የሚፈነዳበት የሚሞላበት የራሱ የሆነ ደቂቃ ሰዓት አለው። ስለዚህ ፋንጅ ከፈነዳ ምን ይሆናል? መተኪያ የሌላትን ህይወትን ያጠፋል። እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው። ዛሬ በአንድ ርዕስ ወደ እናንተ መጥቻለሁ። የዛሬ የመልእክቴ ዋና ርዕስ ይበቃል ይላል። በእግዚአብሔር ቃል ላይ ስናይ ኦሪት ዘዳግም ምዕራፍ 2 ቁጥር 3 ላይ እንደዚህ የሚል ቃል አለ። ይህን ተራራ መዞር ይበቃል ወይም ይበቃችኋል የሚል ቃል አለ። ይህን የተናገረው ማን ነው? እግዚአብሔር ነው። ስለዚህ እግዚአብሔር በቃ ስል የማይበቃው ነገር የለም። እግዚአብሔር በቃ ስል የለቅሶ ምዕራፍ ይዘጋል።
እንግዲህ ይሄ የተናገረው ነው፣ ራሱ የተናገረው ነው። ተጠንቀቅ የሚሉ ነገሮችን መለዮ ለብሶ እንግዲህ የሀገር ክብር የሆነውን የመከላከያውን መለዮ ለብሶ ይሄንን ነገር አድርጓል እና ይሄንን ተከትሎ እንግዲህ ነጋሽ በዳዳ መልስ ሰጥቷል እና እስቲ ምላሾቹን እንስማቸው።
ወንድማችን እንግዲህ በቲክቶክ ላይ ገብቼ እንዳየሁት ወላይታ አካባቢ ያለ እንደሆነ ይሰማኛል። የወላይታ ተወላጅ እንዳለ እንደሆነ ይሰማኛል። እዛ አካባቢ ያላችሁ ኦርቶዶክሳውያን ምከሩት። በጣም በሚያሳዝን በሚያስገርም መልኩ ማለት ነው። ወዳጄ ሞት አያስደነግጠንም። አንፈራም፣ አንሰጋም፣ አንጠራጠርም እያልን የምንዘምረው ቤተክርስቲያን ስለሄድን ጊዜ ለማሳለፍ ያለ አንፈራም፣ አንሰጋም፣ አንጠራጠርም እግዚአብሔር ከኛ ጋር ይኖራል ለዘላለም ስንል ለጊዜ ማሳለፍ አይደለም፣ እግዚአብሔር ከኛ ጋር ስላለ። ምናልባት ወደ ሚዲያ መተን ለምን እንደምንጮህ ታውቃለህ? በስንዴ ልደልሏችሁ ለሚሉ፣ በገንዘብ ልግዛችሁ ለሚሉ፣ በሆዳችሁ ልግዛችሁ ለሚሉ ሆድ እንደማይገዛን፣ ስንዴ እንደማይገዛን፣ ነዋይ እንደማይቀይረን ለመንገር ነው። ለዛ ማሳያ ይሄን ተመልከቱት። አባቴን ተመልከቷቸው። ከእንዲህ አይነት ጀግና አባት ጎን ነው ያለ ነው። ተመልከቱልኝ።
ሽሮ ይቅርብህ፣ ስጋ ልጋብዝህ፣ ስጋ ልጋብዝህ።
ዛሬ ጾም አይደል?
ይሁና እርቦህ አይደለ?
አንተም ክርስቲያን እኔም ክርስቲያን ዛሬ እኮ ስላሴ ነው።
እኮ። ታዲያ ከራበ ምንም
አንተ እኔም እኮ ይኸው ዛሬ በሮቡ ስጋ እንበላለን እንዴ? አንተና ስላሴን መድኃኒዓለምን።
እስኪ ስለዚህ አሁን ምን ልጋብዝህ?
ሽሮ ነው የምበላው።
አሜን። ሽሮ አልጋብዝም። በቃ ነገ አንድ ላይ ምሳን ትበላለህ።
ስላሴ ነው።
ነገ አንድ ላይ ምሳን ትበላለህ።
መድኃኒዓለምን እርቦኛል።
እስከ ነገ መቆየት ያቅታል።
ዛሬ ደግሞ ስላሴ ነው።
እስከ ነገ መቆየት ያቅታል።
ኧረ ዛሬ ስላሴ እግዚአብሔር እበላለሁ። እኔ ባህር ዳር ልጅ እንዴት በቆሙ ደግሞ ስጋ አልበላም። ያማረ ድርሻ
የፈለገ ይምጣ።
እንዴት ያስገርማል! ድህነት ፈትኗቸዋል፣ ረሃብ ይዟቸዋል። ግን ሃይማኖቴን የሚሉ ምዕመናን ያሉበት ስብስብ ነው። እኚህ አባት ለእኔ ትልቅ ምሳሌ ናቸው። መብላት እየፈለጉ ስጋ ልጋብዝ ይለዋል። ስጋውን ማውጣት ፈልጎ አይደለም ጋባዥ ነኝ የሚለው፣ ጾሙን ሊያስገድፈው ነው። ሃይማኖቱን ሊያስተው ነው። በስንዴ ሃይማኖታችሁን አትቀይሩ፣ በሆድ አትታለሉ። ከኚህ አባት ተማሩ። እኔም ሞት አያስፈራኝም የምለው ለዛ ነው ወዳጄ። በመከላከያ ዩኒፎርም መጣህ፣ በምን መጣህ፣ በጣም ነው የሚያሳዝነው። እጅግ በጣም ያማል፣ ያሳዝናል። እንዲህ አይነት ጊዜ ላይ መድረሳችን ምናልባት ጠያቂው በእድሜ ትንሽ እንደሆነ ያስታውቃል። አንቱ ቢላቸው ምኑ ነው የሚጎልበት? ለነገሩ ክብርን የሚያውቀው የተከበረ ነው።
በተቋም መለዮ ማስፈራራት ወንጀል ነው። የምንጠይቀው ይሄ በመከላከያ ስም የሚሰራ የግድያ ወንጀል ነው። ዛቻው ይሄ የሚነገር ይሄ የተነገረው ለኛ ወንጀል ነው። ነጋሽ አሁን በአጠቃላይ ንግግር ሞቷል። የገደለው ይሄ ግለሰብ፣ ምክንያቱም ዛቻውን ቀድሞ ተናግሯል። እኛም በአደባባይ ለመከላከያ ሰራዊት፣ ለፌዴራል ፖሊስ፣ ለጸጥታ ተቋማት፣ ለአዲስ አበባ ፖሊስና ለጸጥታ ተቋማት በሙሉ መረጃውን ገልጸናል። ነፍሰ ገዳዩ ራሱን በአደባባይ አውጥቶ ቦምብ ቢፈነዳ ነፍስህን ታጣለህ ሲል ስለ ቦምብና ስለ ምናምን ጥቅል ለሲቪል ጋዜጠኛ እየተናገረ ነው፣ እየተነተነ ነው። ይሄ ግለሰብ ማን ነው? እናሳያችሁ። ይሄ ግለሰብ የብርሃን ከተማ ክርስቶስ ቤተክርስቲያን ኢትዮጵያ አገልጋይ ነው። ይሄ መከላከያ ሰራዊት የብርሃን ከተማ ክርስቶስ ቤተክርስቲያን church ውስጥ አገልጋይ ነው። ይሄው ማስረጃው። ሌላ ማስረጃ ልጨምርላችሁ። ይኸው ቲክቶክ ገጾቹን ተመልከቱ። መከላከያ ሰራዊት normal ልብስ ለብሶ በተደጋጋሚ ያለው ላሳያችሁ። ሌላም ልጨምርላችሁ። እንደው ፓስተር ወንጌላዊ አይደለም ካላችሁ ደግሞ ይህን ቪዲዮ ተመልከቱት።
እጅ በዓለሙ ላይ በጽድቅ ልፈርድ አለው። ስለዚህ እርሱን ከሙታን በማስነሳቱ ሁሉን አረጋግጧል። ከሞት የተነሳው ሌላ ከሞት የተነሳ ሰው የለም። ከሞት የተነሳ ፍጡራን የለም። ከሞት የተነሳ ኢየሱስ ብቻ ነው። ዳዊት ሞተ፣ በዛው ቀረ። አብርሃም፣ ይስሐቅ፣ ያዕቆብ ነኝ የእምነት አባት የተባሉ ሞቱ፣ በዛው ቀሩ። ማርያም ሞተች፣ በዛው ቀረች፣ አልተነሳችም። ሞቶ ሞትን ድል አድርጎ በሶስተኛ ቀን የተነሳው ኢየሱስ ብቻ ነው። ኢየሱስ ተባረከ ይሁን።
እንደምትሰሙት ይህ ግለሰብ የመከላከያ ሰራዊት አባል ነው። መከላከያ ሰራዊት በእውቀት፣ በጥበብ፣ በትህትና፣ በህግ፣ በዲሲፕሊን የሚመራ ተቋም። ስለ ተቋም ነው እያወራን ያለነው። ግለሰቦች ከዛ ውስጥ ሼክ መሆን ይችላሉ፣ ፓስተር መሆን ይችላሉ፣ ቄስ መሆን ይችላሉ፣ ሌላም እምነት ተከታይ መሆን ይችላሉ። ግለሰብ ሲሆን ተቋሙ ውስጥ ሲገቡ ግን መለዮውን ሲለብሱ ለሁሉም ዜጋ ለሁሉም ህዝብ እኩል እንደ አንድ አገልጋይ ናቸው። ማን እንዳልኳችሁ ብሔር የለኝም እንዳለው ቅድም እንዳሳየዋችሁ እንደዛ ነች። ብሔር ነው ሰላም ሲሉት Akkam naguma እያለ በዚህ በኩል ሰላም እንደሚለው፣ ብሔር ምንድን ነው ሲሉት ከመይ ጠናበልና እያለ በዚህ በኩል፣ ብሔር ምንድን ነው ጦሶ ግደና እያለ በወላይትኛ እየተናገረ በሁሉም ቋንቋ በሁሉም ብሔር ለሁሉም ህዝብ እኩል አንድ ግለሰብ። ታዲያ ነጋሽ ምን ስላደረገ ነው ይሄ ሰውዬ ግድያ ዛቻ ያዛተበት ካላችሁን ማህበራዊ ቲክቶክ ገጹ እንዲህ ተመልከቱት። ሙሉን ላሳያችሁ ቲክቶክ ገጹን ያው ከኋላ እየሄደን ይነግራችኋል። ይሄ የምታዩት ቲክቶክ ገጽ የሱ ነው። ከኋላ የምታዩት ቲክቶክ ገጽ ሙሉ ማስረጃዎቹ የሚገልጽበት እሱም የሚናገርበት ማስረጃዎቹ በሙሉ ከስር ጀምሮ እንደምታዩት ስብከት የሚሰብክበት፣ ክብደት የሚያነሳበት፣ ጡንቻውን የሚያሳይበት፣ መስቀል የተነቀሰበት፣ በጣም ጎበዝ ሆኖ የጡንቻው ውጥርጥር master ሆኖ የሚታይበት ምናምን ቪዲዮዎች ነው የምታዩት። እነዚህ ቪዲዮዎች ላይ ተራራ ላይ ጸሎት የሚያደርግበት በጣም ብዙ ቪዲዮዎች አሉ። የሚያስፈራራበትና የሚናገርበትን ቪዲዮ እዚህ ውስጥ ነው ያለው። እና መከላከያ ሰራዊት ጋዜጠኛን አስፈራራ ብለን እንድናስብ ነው አይደለም። አናስብ፣ አላስፈራራም። ከመከላከያ ሰራዊት ጋር ከሰራዊቱ አቋም ጋር ፈጽሞ አይገናኝም። ከተቋሙም ጋር አይገናኝም። ይህ ጉዳይ የግለሰብ ጉዳይ ነው። ግለሰቡ ምን ስለሆነ የሚያደርገው ካላችሁ 99% የሐሰተኛ ነቢያቶች ደጋፊ በመሆን።
እንግዲህ እንደተከታተላችሁት ነው። By the way ብሔር መከላከያ ልብሱን ከለበስን ብሔርም ሃይማኖትም የለም። በቃ በየትኛውም ብሔር ውስጥ ከዛ ውጭ የፈለግነውን ማምለክ የፈለግነውን ማመን እንችላለን። ያንን ግን የሀገር መከላከያውን ልብስ መለዮ ከለበሰ ይሄ ሰውዬ ሁሉም ኢትዮጵያ ለሱ እኩል ነው። ሁሉም ብሔር ውስጥ ያለው ሁሉም በሁሉም ሃይማኖት ያለ እኩል መሆኑን መታሰብ አለበት እና እንዲህ አይነት ማስፈራራት ሲቻላል ወይ? መለዮ ልብስ እየተለበሰ በየሚዲያ እየተወጣ እንደዚህ ያደርጋለሁ ማለት የሚቻል አይመስለኝም ይሄ ነገር ማለት ነው። እና እንደው መንግስትም አካል ካለ እነዚህን ይህንን ቪዲዮ ከተመለከተ እነሱንም እንደማይወክላቸው መናገር ይችላሉ። እነ ነጋሽ ሆነው ሌሎችም አካላቶች በቅርበት መገኘት ይችላሉ። ተደብቀው ያሉ ወይም ደግሞ ሌላ ታሪክ የሚሰሩ ሰዎች አይደሉም እና ይሄንን በደንብ መገንዘብ ያስፈልጋል። በሌላ ቤተ እምነት እንግዲህ በፕሮቴስታንቱ ቤተ እምነት ያለ ሰው ነው። እንግዲህ ፕሮቴስታንት ስለሆነ በዛ እያስፈራራ ፕሮቴስታንቱ ስለተነካ ወይም ደግሞ የፕሮቴስታንቱን እምነት ተነክቷል እያዋረዱን ነው ብሎ እያሰበ ወጥቶ በመከላከያ ልብስ የሚያስፈራራ ከሆነ ይሄ በጣም በጣም big shame ነው እና እንዲህ አይነት ነገሮችን የምትመለከቱ አካላቶች የመከላከያውን እንደማይወክል እናምናለን። መከላከያውን ይህ ነገር እንደማይገልጸውም እናምናለን። በደንብ ፍትህ መሰጠት አለበት። እንዲህ አይነት ነገሮች መለመድ የለባቸው። ማንም ደስ ስላለው ስለተጣላ የግል ጸብ ያላቸው የተለያየ ነገር ያላቸው አካላቶች የፖሊስ ልብስን ወይም ደግሞ የሀገር ልብስን ለብሰው ህዝቡን የሚያገለግሉበትን የክብር ልብስ ለብሶ የግል ጸባቸውን የሚያንጸባርቁ ከሆነ በጣም እጅግ እጅግ አደገኛ እንደሆነ መታሰብ አለበት እና እንዲህ አይነት ነገሮች ላይ እርምጃ መወሰድ፣ እንዲህ አይነት ነገሮች ላይ እንደማይወክሉ መፍትሄ መሰጠት አለበት ብዬ አስባለሁ። እንግዲህ በአደባባይ ነው የተናገረው። ለዚህ ነው በአደባባይ ምላሾችን የምንሰጠው ማለት ነው። እስቲ በመጨረሻ ይሄንን ላሳያችሁ።
ዛሬ በቃ ብሔርህን ንገረን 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 ለምትሉ ሰዎች ብሔሬን እነግራችኋለሁ። ሰማችሁኛ? የእኔ ብሔር Akkam akkam jirta fayyuma nagaa nagaa ይኸውላችሁ የእኔ ብሔር አይ ኣታ ከመይ ደሃን ዲኻ ኣለና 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 እና የእኔ ብሔር ኣይመለኔ ሳሮ ኣይመለኔ ሳሮ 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 ሄቦነ አቲጎ ሄቦነ አቲጎ ምንኛ ነው ሮቶን ጉራግኛ።
በጣም ደስ ይላል። እንግዲህ እንዲህ አይነት ነው ለሁሉም ሁሉም ጋር እንደሆነ ይህንን ልብስ ሲለብሱ በሁሉም ዘንድ እኩል እንደሆኑ ብሔርም ምንም ነገር እንደሌላቸው ምንም ውስጥ ተዘፍቆ እንደማይቀመጡ። By the way ምንም አይጠቅምም ብሔር። ዛሬ እርስ በርሳችን ተለያየንበት እንጂ ምን አደረገ? አማራ፣ ኦሮሞ አንድ እኮ ነው። አንድ እግዚአብሔር ነው የፈጠረን አይደል? ባሪያው በአምሳሉ የተፈጠርንን። ስለዚህ እንደዚህ አይነት ነገሮች ውስጥ ባንገባ አላዋጣንም፣ ከፋፍሎናል፣ ለያይቶናል። ዛሬ ግን አንድነታችን ነው የሚሻለው የሚል እሳቤ አለኝ። እንግዲህ ሌሎች መረጃዎች ከወጡ ደግሞ በዚህ ዙሪያ ያንን ይዤላችሁ መመለስ ይሆናል። ለዛሬ ያስኩት ይህን ይመስላል። በሌላ ጊዜ እስክንገናኝ እጅግ አከብራችኋለሁ። ቸር ቆዩልኝ።